ሌላ ሰው እዛ ሆቴል ላይ እንዲህ ብሎ ቢያይሽስ? እሺ ቢያይብኝ
እንዲህ ብሎ ቢያየኝ እንደዚህ ብሎ እንዳታየኝ እለዋለሁ።
አይ የሚባል ነገር።
ሩታ ዛሬ የምትፈልገው ቦታ ሄዳ ዘና ፈታ ስትል ውላለች ማለት ነው። አብርሽ እንግዲህ ቃሉን የሚያከብር አይደለም የሩታን የተመልካችንም respect more የሚቀበል ነውና wow ብለናል። ዛሬ እንግዲህ ዛሬ የቀረ ነገር የለም። ዋናም ሄደዋል። ፍቅራቸውንም እንግዲህ በአደባባይ ዛሬ ምንም አልቀረም። ቪዲዮአቸውን አይታችኋል ብዬ አስባለሁ እና እንግዲህ ያው ፍቅረኛሞች አይደሉ እንዴ? ግድ ነው። ዛሬ በቃ እውነት ደስ የሚል ጊዜ ነው ያሳለፉት። ምርጥ ቦታ ይዟት ሄዷል። እንግዲህ ቃል ገብቶ ነበረ 50,000 የገባች እንደሆነ ብሎ፣ ግን 50,000 ባትገባም 22,000 ገብተዋል። ያው ቪዲዮአቸው ብዙ ቦታ ስለተሰራጨ የሩታ ቻናል ማለት ነው። ያው ብዙዎቹ እየሰረቁ ስለወሰዱ 50,000 ባይገባም 20,000 ገብቷል። ግን ቃሉን አላፈረሰም። ይሄው ወስዶ የምትፈልገው ቦታ አዝናንቷታል ማለት ነው። በጣም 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 ደስ የሚል ጊዜ እንዴት እንዳማረባቸው ደግሞ እውነት በቃ ዩቱብ ላይ እኮ እኔ እንጃ ሁሉም ሰው ማለት ነው የሚከታተላቸው እነሱንና ሀይሚንና ብሩክን ነው። ትንሽ እና ሀይሚ ትናንትና ተመልካችን ትንሽ ቅር አስብለዋል ብዬ አስባለሁ። ያው ማለት ከደረሰባቸው አንፃር ነው እንግዲህ እነሱም ያን የተናገሩት ማለት ነው። እንግዲህ ሩታ በተለይ በስማም ለተመልካች በጣም respect ነው ያላት እውነት ለመናገር ማለት ነው። እንግዲህ ዛሬ ይኸው መዋኛ ቦታ ሄደው ዛሬ አብርሽ እየደነሰ ምን እያለ ሩታን ለማስደሰት የማይፈነቅለው ድንጋይ የለም አብርሽ። እውነት ፈጣሪ ትዳራችሁን ይባርከው ነው የምንል። ከዚህ በኋላ እየተሳሰሙ ነበርና ኧረ ተው በአደባባይ ግን ተው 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 ተይ ሩታ ተይ ተው አብርሽ ተው። ሚዲያ የው ፍቅር አንዳንዴ ከባድ ነው። እንደው መሳሳሙን እንኳን ቤታችሁ ብታረጉ ጥሩ ነው እያስ God እንግዲህ ምንም አይደለም። አርቲስቶችስ እንደዚህ አይደል የሚሉ በሚዲያ አይደል ሲሳሳሙ የሚውሉ ማለት ነው። እና ያው አብርሽና ሩታ እንግዲህ ፍቅረኛሞችም ለመሆን የሚያደርጉት ስለሆኑ የሚያደርጉት ነው እና ምንም ማድረግ አይቻልም። ግን እንዴት እንዳማረባቸው እውነት ፈጣሪ አይለያችሁ፣ ፍቅሩን ያብዛላችሁ። እንግዲህ አብርሽና ሩታ ፍቅረኛሞች አይደሉም የምትሉ ሰዎች ደህና ሰነበታችሁ? አሁንስ እንዴት ናችሁ? አሁን እኮ በቃ ተጋብተው ልጅ መውለድ ብቻ ነው የቀራቸው። እውነት ለመናገር ሰርጋችንም በዱባይ ነው ብለዋል ማለት ነው። አይ በጣም ደስ ይላል። ዛሬ ፍቅርም ቪዲዮ ለቃለች እና እንግዲህ ጓደኞቻቸው አይለያችሁ የሚል ቲሸርት አሰርተው ለብሰው surprise አድርገዋቸዋል። ደስ ይላል። እንግዲህ የእነሱ ደግሞ ትንሽ ከበድ ይላል። በመሀላቸው ትልቅ ነገር አለ። ምንድን ነው? ሃይማኖት ማለት ነው። አንድ አይነት ተከታይ ሃይማኖት ቢሆኑ አሪፍ ነበረ። እና ሩታ እንግዲህ ዛሬ ዘና ፈታ እያለች በዚህ ደስ በሚል ቦታ ዋናም ሄደው ትንሽ ዋኝተዋለኝ ማለት ነው። አብርሽ እንግዲህ ይኸው የፈለገ ነገር ቢሆን እኔ ላንቺም አልሆነው ነገር የለም ብሎ ዘና ፈታ ሲያረጋት ውሏል ማለት ነው። በጣም ደስ ይላል። እንግዲህ አንድ ቪዲዮ ነው የሩታ ተፖስቶ 50,000 ይገባል ተብሎ ነበርና እንኳን 50,000 30 እና 40,000 አልገባም። ለምን ብዙዎቹ በስሟ ከፍተው እንዳለ ቪዲዮን እየጫኑ ያው ሩታ ስለሚመስላቸው ተመልካች ደግሞ ብዙ ጊዜ እነሱን እየሄዱ subscribe ስለሚያደርጉ የሩታ ግን 22,000 ብቻ ነው የሆነው ማለት ነው እስካሁን ድረስ ዛሬ ሶስተኛ ቀኑ ነው ምናምን። አብርሽ ግን እግዚአብሔር ይመስገን ምቀኛችን ቢበዛም እኔ ሩታን አላሳፍራትም የፈለገ ቢሆንም በገባሁት ቃል መሰረት ብሎ ያው እሷን ዘና ፈታ ለማድረግ ሄዷል ማለት ነው። በጣም ደስ የሚል ቦታ ነው እንግዲህ አዲስ አበባ በዚህ መልኩ እየኖሩ ይገኛሉ ማለት ነው። እውነት ለመናገር አሪፍ ቦታ ነው የሄዱትም የተዝናኑትም ደስተኛ ነበሩ። በነገራችን ላይ በጣም ማለት ነው። በነገራችን ላይ ፍቅረኛሞች ናቸው አይደል? አንድ አይነት ልብስ የሚለብሱ። እኔ አንዳንዴ ፍቅረኛሞች ያልሆኑ አንድ አይነት ልብስ አይለብሱም ይባላል እና እነ ብሩክ ሲሉ ሰምቼ ነው እና ሩታና አብርሽ ደግሞ ፍቅረኛሞች ስለሆኑ አንድ አይነት ይለብሳሉ። ብሩክና ሀይሚ ደግሞ ሀዋሳ ባለፈው ለውሳል አንድ አይነት ልብስ ለብሰው ለምንድን ነው አንድ አይነት ልብስ ልበሱ የሚሉን? እኛ እኮ ፍቅረኛሞች አይደለንም ብለው ነበረ። እና እንግዲህ እዚህ ላይ ፍቅረኛም በአብዛኛው ፍቅረኛሞች ናቸው አንድ አይነት ልብስ የሚለብሱ። እንግዲህ እነሱ እኛ ጋር ብሩክ ግን በጣም የተናገረው ነገር እኔ በጣም አስገርሞኛል። እውነት ያ ማለት እኔ ጓደኛሞች ነበር የሚመስሉኝ እውነት ለመናገር ሁለታቸው በሚሰሩት ስራ ሀይሚና ብሩክ ፍቅረኛሞች ነበር የሚመስሉኝ ያኔ ለወደፊት ማለት ነው። አሁን ቀደም ምንም ነገር እንትን ባይሉም በቃ አላደል በሀሳብ ማለት ነው ንድፈ ሀሳብ በቃ ለወደፊት ጓደኛሞች የሚሆኑ ነበር የመሰለና ግን አይደሉም። ከኔ ጋር የፍቅር ስሜት የለም፣ ከእሷ ጋርም ምንም አይነት የፍቅር ስሜት የለም። የሌለውን ከየት እናምጣ ብሎ ምርር ብሎ ሲናገር ነበር ብሩክ ማለት ነው። አይ እኛ ፍቅረኛሞች መስላችሁን ነው እንጂ ካልሆናችሁ ምንም ችግር የለውም። ምክንያቱም ከነ አብርሽና ከነ ሩታ የተለየ ነገር አይደለም የምትሰሩት ቪዲዮ ማለት ነው። እውነት ለመናገር ግን ደግሞ ፎቶቸው መዘቅዘቁ በጣም አሳዝኖኛል። እውነት ለመናገር እኛ እኮ በዚህ ልክ ወርደናል በጣም ማለት ነው። እና እንግዲህ ትናንትናም አንድ ቪዲዮ እኔ ሰርቼ ነበረ ስለነሱ ማለት ነው። ያው በጣም ተሰምቷቸው ሀይሚ በጣም ተሰምቷት ኦዲየንስንም ተናግራለች። እና እንግዲህ ዛሬ ደግሞ በቲክቶክ ነው መሰለኝ ይቅርታ ጠይቀዋል። ያው ለተመልካች ተመልካች እኮ አብዛኛው ተመልካች ብሩክና ሀይሚን ስለሚወድ ነው አብረው ይምጡ አብረው ይምጡ የሚሉ እንጂ ለሌላ ነገር አይደለም። ለምን አብረው ይዘልቃሉ ብለው ስለሚያስቡ። ደግሞ በጣም የደበረኝ ነገር ቢኖር የሀይሚና የብሩክ ፎቶ አሰርተው የሰጡ አሉና እኔ ወሬ ነው የሰማው፣ እርግጠኛ አይደለሁም። የሰጠናችሁን ስጦታ መልሱ ብለዋል ሲባል ሰምቼ በልደቷ ቀንም የተሰጠውን ወርቅም ፎቶም ምናምን ሁሉን ነገር ይመልሱ፣ እኛ አብረው ይዘልቃሉ ጓደኛሞች ይሆናሉ ብለን ነው እንጂ እንደዚህ አለመሆናቸውን ብናቅ ለምን እና እንደዚህ አሉ ተብሎ ሰምቼ አሉ ነው እንግዲህ። በጣም ነው እኔ የገረመኝ ማለት ነው። ኧረ አይባልም የተሰጠ እኮ እንዴት ነው አሁን ለምሳሌ የሆነ ነገር የተተፋ ምራቅ አይላስም ይባላል እና አንዳንዴ የተሰጠ ነገር መልሱ አይባልም፣ ነውር ነው በጣም ማለት ነው። እውነት ትክክለኛ ብላችሁ ከሆነ እንዴት የሰጣችሁትን መልሽ ይባላል? በጣም በጣም ያስቀይማል እና አይባልም። እውነት ለመናገር ጭራሽ ውስጣቸው ማለት ነው። ይቅርታ የሆነ እቃ ካጠገቤ ነበር እና ወድቆ አስደነገጠኝ ማለት ነው። ውስጣቸው የባሰ ነው የሚጎዳው እና እኔ በጣም ነው እንትን ያልኩት ማለት ነው። ማለት የገረመኝ የተሰጠ ነገር መልሶ አይባልም፣ በጣም ነውር ነው እውነት ለመናገር። በቃ እነሱ ፍቅረኛሞች ካልሆኑ ለስራና ለስራ ብቻ ነው የተገናኙት፣ ችግር የለውም። Okay ያኔ እኛም እኮ የሚሰሩትን prank prank እንደሆነ እናውቃለን። ግን ቢሆንም በቃ ለስራ ነው፣ ምርጥ ጓደኛሞች ነን እንጂ ፍቅረኛሞች አይደለንም ብሏል ብሩክ ማለት ነው። ስለዚህ ምንም ችግር የለውም። ዋናው የእናንተ ሰላምና አብራችሁ ሰርታችሁ መለወጣችሁ ነው የሚፈለገው። እና ስጦታ የሰጣችሁ ሰዎች መልሱ አይባልም። እውነት ባህላችንም አይደለም፣ በጣም ነውር ነው። የተሰጠ ነገር መልሶ አይባልም ነው የምላችሁና እንግዲህ ውድ ቤተሰቦች የና ወደ በናብረሽ መጥቼ እና ሀይሚ ገባው ማለት ነው። የው ትናንት ቪዲዮ ሰርተው ስለነበረ ብዙ ሰው እየገመገማቸውም አስተያየትም እየሰጠ ስለነበር ብዙ ተመልካችም ተቀይሟል። ለምን እንዲህ አሉ፣ ለምን እንዲህ አሉ? በተለይ ፍቅረኛሞች አይደለንም ባሉት ብዙ ተመልካች ነው የተቀየመው ማለት ነው። እና እንግዲህ ምንም ማለት አይደለም። አብራችሁ ሰርታችሁ መለወጥ የእናንተ ፈንታ ነው።